ጥፋት ለምንድን ነው የሚያናድዳቸው? Why? You tell me። በጣም የሚገርመኝ እና የሆነ የሴት ገንዘብ እንደዚህ አጭበርብረህ እንደዚህ ምናምን ስትል evidence ጋር ግባ፣ guest ላይ ይኸው ልኬልሃለሁ። አትገባም፣ evidence የለህማ። Guest ላይ ግባና እንዲህ የተባለች ስልክህን ላክልኝ መንሱር፣ የሆነች ሴት መንሱር እንዲህ አድርጎኛል ብላለች፣ ላነጋግርህ እፈልጋለሁ። ወይ ደግሞ ክብር ካለ፣ ክብር ያለው ሰው፣ የሆነ ሰው complain እያደረገብህ ነው፣ ስልክህን ስጠኝ ላወራ እፈልጋለሁ ብትለኝ እዚሁ live ላይ ትክክለኛው ስልኬን message አደርግልሃለሁ በሌላ ስልክ immediately the same time። አንደኛው ስልኬን አንተ follow me ውስጥ ነው ያስገባሁት፣ ወይኔ እንዳይሰበር። Wow, that's wrong፣ ማድረግ አልነበረብኝም እዛ ውስጥ። ስለዚህ evidence ይፈልጋል ይሄ ትውልድ። ይሄ አሁን 1000 የሚያይ ሰው የፈለገ ነገር ስለ መንሱር ብታወራ በዚህ ይሰማና በዚህ ነው የሚያፈሰው። ለምን ብትለኝ evidence። አሁን ባለፈው ከእህቴ ጋር የተፈጠረው ችግር በ evidence ነው፣ በንግግር ነው። በጣም የተጨማመረ ነገር ቢኖርም መጋባቱ real ነው፣ እሱ ችግር የለውም። ግን evidence የሌለው ነገር፣ ማስረጃ የሌለው ነገር ማውራት አይሆንም። ሰምታችኋል። አሁን ሰሞኑን የወጣውን መግለጫ ሰምታችኋል መቼም። በተለይ ከ5 ሚሊዮን ብር በላይ ካለህ እያንዳንድ ከየት ነው ያመጣኸው ስትባል፣ እኔ አሁን ያለኝን የቢትኮይኔን የምንን evidence ማቅረብ ካልቻልኩ አለቀ። ገቢ ለልማት ይባላል እሱ። ስለዚህ አሁን እሱን ላወራ ፈልጌ አይደለም። እሱ ትልቅ አጀንዳ ስለሆነ አልነካካውም። በነገራችን ላይ ይሄን አዋጅ ግን ወላሂ ጠብቅ ነበር። የሆነ ሰዓት መንግስት ከየት አመጣ ይሄን ብር ብሎ እንደሚጠይቅ አውቃለሁ። ማንንም እያንዳንዱ በተለይ ይሄ ከሙስና ጋር የተገናኘ፣ ከመንግስት ማጭበርበር ጋር የተገናኘ የሆነ ሰዓት ይህን ብር ከየት አመጣህ ብሎ መንግስት እንደሚጠይቅ አቅ ነበር፣ እንዲሁ አስብ ነበረ። አሁን ይኸው ተጀምሯል። መግለጫውን ሰምታችኋል ሁላችሁ። ስለዚህ ምን ለማለት ፈልጌ ነው my brother፣ evidence ከሌለ ስለ መንሱር social media ላይ የሚወራውን ነገር ወስደህ ብታወራ ወላሂ ሙስሊም ከሆንክ እያማህኝ ነው፣ ፈጣሪ ዘንድ እጠይቅሃለሁ። ክርስቲያን ከሆንክ ደግሞ በክርስቲያንም ሐሜት አይፈቀድም። ህሊናህ ይወቅስሃል፣ ህሊናህ ይወቅስሃል። ሰዎች እኔን አሁን መንሱርን ጠልቶ እንዳይመስልህ፣ ወይ እኔ ለምን famous ሆነ ብሎ ሊጠላ ይችላል፣ ወይ ደግሞ አንተ የምታራምደውን ስትራቴጂ ሊጠላ ይችላል፣ ወይ ብሔርህን ይጠላል፣ ወይ ሃይማኖትህን ይጠላል፣ ወይ የሆነ ነገርህን ይጠላል። እኔ ግን በዛ ውስጥ መደበቅ አልፈልግም። እኔን እንደ መንሱር ነው ሰው ሊወደኝም ሊጠላኝ የሚገባው። ስለዚህ በተሻለ መጠን እኔ የማደርገው ነገር ካለ እዚሁ live ላይ ግባ። ክብር ካለ፣ ሰው ከሆንክ መንሱር የሆነ ሰው ችግር ፈጥረሃል እያለ ነው። ከዚህ አገር evidence አለው፣ በውስጥ አነጋግረኝ። አለቀ። መፍትሄ ካልሰጠው ያኔ ነው ሰው ሌባ ብሎ ሊናገር የሚችለው። ግን እኔ አንድ ነገር ልንገራችሁ፣ የሰው ልጅ እኮ life፣ እኔ እኮ ኢንዶኔዥያ 6 ዓመት ኖሬያለሁ። 6 ዓመት። ታዲያ ኢንዶኔዥያ ስኖር ያለ ሚስት እንድኖር ፈለግ? Of course አግብቻለሁ። ኢንዶኔዥያ ያለ ሚስት መኖር አልችልም። እዚያ ኢትዮጵያ ነበርኩ። የልጅ እናቴ ጋር ተፋታሁ፣ ተሰደድኩ፣ ኢንዶኔዥያ ሄድኩ፣ አገባው። አሁን እሷ እኮ አግብታ ሌላ ልጅ ወልዳ ሌላ life ውስጥ ነች። ትላንትና ምን አደረጉ? ሀጅ ነው ያለችው። በጣም የተከበረች ትልቅ ሴት ነች። ወላሂ ክብር ያላት ትልቅ በቃ respect የምሰጣት ሴት ነች። በቃ ሳንስማማ እዚህ እኮ መታለች፣ ኢትዮጵያ መታለች። እኔ ጋር ኖራለች የተወሰነ ጊዜ። ግን ኢትዮጵያ ኑሮ አልሆነላትም። አንደኛ ትልቅ ሆቴል five star ምናምን own የምታደርግ ሴት ነች። የኢትዮጵያ ሆቴል life አልተመቸኝም። ሸራተን ነው አንድ ወር ሙሉ ቁጭ ያለችው መታ፣ ግን አልተስማማንም። አልተስማማንም ማለት እኔ ከኢትዮጵያ ውጭ መኖር አይችልም። ደሜ እስትንፋሴ እዚህ ነው ያለው። እንደ ሰው ደግሞ ለምንድን ነው ብላችሁ ብትጠይቁኝ እኔ ሀገሬን እወዳለሁ። More ደግሞ አንድ ነገር ልንገራችሁ። እኔ ለእናት አባቴ አንድ ነኝ። ለእናት አባቴ አንድ ስለሆንኩ እናት አባቴ በህይወት እያሉ እነሱ አጠገብ መኖር እፈልጋለሁ። By any means ይሄ የ personal ነገሬ ነው። አገሬን ደግሞ እወዳለሁ። ኢትዮጵያ እያደገች እየተሻሻለች ባለችበት ሰዓት ይሄን አገር ጥዬ መሄድ አልፈልግም። እኔ አልተስማማንም ቀረ። አጭሩ ሰውዬ ምን ቢያደርግ ጥሩ ነው? ኢንተርኔት ላይ አፈላልጎ፣ ስልክ አፈላልጎ፣ message ልኮ "ኧረ ወንድሜ እኔ ኡምራ ሐጅ እያረኩ ነው፣ ትልቅ ቢዝነስ አለን እኛ በጋራ፣ ሌላ ችግር የለብንም ብላ ዘጋችበት። እዩ ምን ያክል ሰው እዛ ደረጃ እንደሚሄድ፣ ምን ያክል እዛ ደረጃ ሂዶ ጎልጉሎ የዛሬ 10 ዓመት ያገባሃት ሚስትህን ማነች ብለህ ፈልገህ። አሁን ይሄ ሰው ነው ይባላል? ይሄ ሰው ነው ይባላል ወይ? አንተ እኔ ቦታውን አስበው እስቲ ወንድሜ፣ እናንተ እኔ ቦታው ናችሁ አስበው። ድምጼ ይሰማል አይደለ? ያው ሰው ስላለ ነው። እዚህ business class ውስጥ በደንብ ማውራት ስላልፈለኩ ነው። ገባችሁ አይደል? ንገሩኝ፣ እናንተ ብትሆኑ ደስ ይላችኋል? አሁን እዚህ ውስጥ 1200 ሰው፣ ከ30 ዓመት በላይ የሆነ ሰው መቼም life አለው፣ መቼም ትዳር ይኖራችኋል፣ መቼም ፈታችሁ አግብታችሁ ሊሆን ይችላል። መቼም ልጅ ሊሆናችሁ ልትፈቱ ትችላላችሁ፣ ወይ ደግሞ ገና ልታገቡ ይሆናል፣ ወይ ደግሞ እንደኔው ከአንድም ሁለት በቃ አልተስማማችሁም ይሆናል። የዛሬ 8 10 ዓመት መንሱር ማንን ነው አግብቶ የነበረው ብለህ ጎርጉረህ ጎርጉረህ እንቅልፍ አጥተህ ሰው ጋር ደውለህ፣ ችግር የለውም እናት። እና ምን ልላችሁ ፈልጌ ነው፣ በዚህ ደረጃ በቃ በዚህ ደረጃ ውርደት፣ ይሄ ውርደት ነው፣ በጣም ውርደት ነው። ይሄ እንቅልፍ አጥተህ መንሱር ሚስቱ ማነች? እኔ አሁን ቲክቶክ ላይ ዩቲዩብ ላይ አምስት ሚስት ድረውኛል በ fake ፎቶ። አዩቲ እንኳ አዩቲ፣ አሁን አዩቲ እንግዲህ እህታችን ነች። አዩቲን በሰርግ አገባ ተብሎ ዩቲዩብ ላይ አለ። ጎግል አድርጋችሁ እዩ። ሜሮኒካ ሳትቀር ነው እንትን ያሉኝ። አሁን ደግሞ ማነች ማራማዊት ሳትቀር ነው ያወሩብኝ። ከአምስት ሴት በላይ መንሱር አግብቷል ብሎ ዩቲዩብ ላይ ተለቋል። Fake news፣ ጥላቻ። እሺ እሱ ዩቲዩብ ነው ውሸት ነው ብለህ አመንክ። Real የሆነውን ግን የዛሬ 8ና 10 ዓመት የነበረውን ህይወት ሂደህ ጎርጉረህ ጎርጉረህ ስልክ አግኝተህ፣ screenshot ኡን እዚህ ጋር ላድርግላችሁ እንደ ግን ይደብራል። ተው፣ የተጻጻፉትን ሁሉ ልከውልኛል። በጣም እኮ ቤተሰብ ነን። በነገራችን ላይ ኢንዶኔዥያ ያለችዋ ከዚህ ሳንስማማ አንድ ወር መታ ሸራተን ቁጭ ብላ በቃ መንሱር እኔ ኢትዮጵያ አይሆነኝም፣ እዛ የለመዱት life ሌላ ነው፣ እኔ ደግሞ የለመድኩት life ይሄ ነው። በቃ አንዳንድ ሰው በተፈጥሮ ኢትዮጵያን የሚወድ የለም። በቃ እንደዛ ነው። እኔ ጫማ እየጠረግኩ ኢትዮጵያ መኖር ነው የምፈልገው። ግን 3 ወር 2 ወር ውጭ ብኖር ብመለስ፣ 6 ወር 4 ወር ብቀመጥ ችግር የለብኝም። ከዛ ሳንስማማ ቀረን። ወላሂ አንድ ነገር ልንገራችሁ፣ ሂዳ ሶስተኛ ወሯን ሂዳውን እንደጨረሰች ደወለችልኝ። መንሱር somebody ማግባት ፈልጋለሁ ምናምን አለች። ወላሂ አገባች፣ ኒካህ አረገች። ከዛ travel አደረጉ። ሲሸልስ ነው ሲሸልስ ሂደው ሲዝናኑ ይጣላሉ ማለት ይጨቃጨቃሉ ማለት ነው። ከዛ እኔ ጋር ደወለች። እሱ ጋር እኮ ተዋውቀናል። እሱ ጋር ደውዬለት ስለ እሷ ባህሪ ነግሬው አስታርቂያቸው በዛ ደረጃ በ peace ነው የተለያየ ነው ለማለት ፈልጌ ነው። እኔ ልንገርህ፣ ከማንም ጋር ጠላት ሆኜ አልለያይም። ከማንም ጋር አንድ ምክር ልምከራችሁ ወንድሞቼ፣ ከማንም ጋር ስትኖሩ ስህተተኛ ሆናችሁ አትለያዩ። ከጓደኛ ጋር አይደለም በትዳር አጋርህ ጋር ይቅርና ከጓደኛ ጋር ስህተተኛ ሆነህ አትለያይ። አንተ ጥሩ ሆነህ ተለያይ ከዛ ሰው ጋር። ያ ሰው ሁሌ አይምሮ ውስጥ ይቆጨዋል። በቃ እኔ እውነት ነው ኢንዶኔዥያ አግብቻለሁ፣ ምንም ጥያቄ የለውም። ግን ከእሷ ጋር still friend still አለ ስሜ፣ የሆነ ቢዝነስ ላይ አለኝ፣ እኔ እሷ ጋር የምሰራው ስራ አለኝ። ወላሂ ነው የምነግራችሁ። ከባሏ ጋር ተጣልታ እኔ አስታርቂያቸዋለሁ። It's already past፣ ያለፈ ታሪክ ነው። ምን ችግር አለው? በቃ ከኔ ጋር አልተስማማንም። ኢትዮጵያ መሄድ እፈልጋለሁ አልኩኝ። በቃ ኢትዮጵያ መጣች፣ አልቻለችም እዚህ መኖር። ለምን? እነሱ የለመዱት life ሌላ ነው፣ እኔ የለመድኩት life ሌላ ነው። በሰዓቱ ኢትዮጵያ መግባት አልችልም ነበር እኔ ለዛ ነው እዛ የኖርኩት። ከዛ በኋላ ግን ለውጥ ሲመጣ በዛ ለውጥ ውጭ ሀገር ያላችሁ ወደ ሀገር ግቡ ሲባል ወደ ሀገር ገባው። Thank you my brother። ወደ ሀገር ገባሁኝ። እኔ የተወሰነ ጊዜ ቆየሁ። በቃ እኔ ያልኳት የተመቻቸ ነገር አስተካከልኩ። ግን በቃ አልቻለችም ያን መኖር። በቃ ተስማምተን ሄደች፣ ተመልሳ ሄደች። አንድ ወር ቁጭ ብላ ነው ሄደችው። ከ3 ወር በኋላ ደውላልኝ ምን ይሻላል አለችኝ። ተነጋግረን በ peace በ peace ዘጋናት። ነገርኳችሁ እኮ አግብታ ሲሸልስ ሂዳ ተጣሉ። ከሱ ጋርም friend ነን።
ተጣሉ። ከዛ በኋላ ደወለችልኝና አስታረኳቸው። ፈጣሪ ምስክሬ፣ አሁን ይኸው ዱባይ እየሄድኩ ነው። ፈጣሪ ምስክሬ ነው። ወላሂ ይኸው ገና አየር ላይ ልወጣ ነው፣ አልዋሽም። እና አስታረኳቸው። Friend ሆን ማለት ነው። ይሄ ማለት ምንድን ነው? በተቻላችሁ መጠን አይደለም ሚስትን የሚያክል ገላህን share ያረካት ሴት ይቅርና ከጓደኛ ጋር ዝም ብሎ ፈጣሪ ጓደኛ ካደረገ ሰው ጋር ስህተተኛ ሆነ ጠላት ሆነ መለያየት የለብህም። በቃ በ peace ነገሮቹን ማስተካከል። እኔ smart ሰው ነኝ፣ trust me። Smart ስትሆን ነው የተሻለ life የምትኖረው። Smart ስትሆን ነው ከሰው ጋር ተግባብተህ የምትኖረው። Smart ስትሆን ነው ነገሮቹን በትዕግስት የምታልፈው። Smart ስትሆን ነው balance አድርገህ መኖር የምትችለው ከወዳጅህም ከጠላትህም ከማንም ጋር። እኔ ጠላት የለብኝም፣ በነገራችን ላይ ማንም ጠላት የለብኝም። በቃ don't explain, no, I just ማውራት ካለብን ብዬ እንጂ ማውራት አልነበረብኝም። ይሄ የኔ personal ነው። ከዚህ በፊት አውርቼ አላውቅም ይሄንን ወሬ። ግን ምንድነው እዛ ድረስ ስልክ ፈልገ፣ አንዳንድ ሰው ነው እኮ ስልክ ፈልጎ contact አድርጎ፣ ሴትዮዋ እኮ ሐጅ ላይ ነች ከባሏ ጋር። እሱም ደወለልኝ፣ "ሚስተር ጀማል, what's going on? There is any problem?" አለኝ። እነሱ social media አያዩማ፣ አይፈልጉም። በቃ high class ናቸው። ነፍሴ እንደዚህ እንትን ውስጥ የለችም። እሷም ግን ስልክ ጉግል አድርጎ አግኝቶ አነጋግሮ የሆነ እኔ I'm activist from Ethiopia ነው እኮ የሚለው ደግሞ። እና አንድ ነገር ልንገራችሁ፣ እኔ የምነግርህን ነገር ትምህርት ሊሆን ይገባል። ከኔ የምትሰማው ነገር ትምህርት ሊሆን ይገባል። ከኔ የምትሰማው ነገር፣ እኔ ላይ የተፈጠረው ነገር ለአንተ ግን ትምህርት ሊሆን ይገባል። በተቻለ መጠን ሰላም መፍጠር፣ በተቻለ መጠን ከሚስትህም ጋር ከጓደኛህ ጋር ስትለያይ በፍቅር በሰላም መለያየት። Even እኔ ጋር እንኳ አሁን ሰሞኑን የተፈጠረው ነገር social media ላይ ባይወጣ trust me በጣም የሚገርም ጓደኛ ነበር የምንሆነው። የሚገርም ቤተሰብ በቃ። By the way አንድ ነገር ማወቅ ያለባችሁ ሚስት ማለት አባቷ ፊት እርቃኗን አትቆምም። ሴት ልጅ አንተ እናት አባትህ ፊት እርቃንህን አትቆምም። ሚስትህ ፊት ግን እርቃንህን ትቆማለህ። ወቅ ከሚስት በላይ ክብር የለም። ከባል በላይ ክብር የለም። እውነቴን ነው የምነግርህ። ማን ነው እስቲ እርቃኑን ትቆሚያለሽ እህቴ? አባትሽ ፊት ለፊት ራቁትሽን? ወላሂ አትቆሚም። ባልሽ ግን ገላሽ ነው። ሚስትህ ግን ገላህ ነች። በዚህ ደረጃ ተዋደህ፣ በዚህ ደረጃ life አሳልፈህ፣ በዚህ ደረጃ ህይወትን አንድ ቀን ለምን አትሆንም? አንድ ቀን፣ አንድ ቀን by the way አንድ ቀን አብሮ ማደር ቀላል ነገር አይደለም። በህይወት ውስጥ ትልቅ ነገር ነው share የምትደራረገው፣ እጅግ በጣም ትልቅ ነገር። That's why በተቻለ መጠን ወደዛ ደረጃ ስትደርሱ ወደ ኒካህ ወደ ሐላል መሄድን ማድረግ ያለባችሁ። ስለዚህ ምንድነው የምመክራችሁ እኔ የፈለገ ነገር ቢሆን የሚስትህን ገበና ለማንም አትንገር፣ የባልሽን ገበና ለማንም አትንገሪ። ከዛ በላይ ገበና የለምና እርቃን አብሮ ከመቆም በላይ ገበና የለም። እርቃን አብሮ ከመተኛት፣ አብሮ ከመኖር። ማን ነው እስቲ ባልና ሚስት እዚህ ውስጥ በጥንቃቄ ቤት ውስጥ የሚኖር? በፓንት ምናምን ነው ቤት ውስጥ የምትንቀሳቀሰው፣ ራቁት ምናምን ነው የምትሄደው ባልና ሚስት ስትሆን፣ especially ልጆች ደግሞ ከሌሉ በጣም ነው relax የምታደርገው። እዛ ደረጃ የምትደርሰው በጣም የሆነ እንትን ስትሆን ነው አይደል እንዴ? ስለዚህ የፈለገ ነገር ቢሆን በቃ ህይወታችሁን confidential፣ በህይወት ሚስጥር ማድረግ ያለብህ ነገር ምንድን ነው? የትዳርህን ጉዳይ። ለዛ ነው ያውም ያኔ በሰሞኑን አሁን ብዙ ሰው የወረደብኝ ዋሸህ ምናምን ምናምን ያለኝ እኔ ማውራት ስላልፈለኩ። ስለዚህ my brother and sister, positive, my brother and sister, I think flight እየደረሰ ነው። I love you, respect you everybody.